አዲሱ ዓመት በአገልግሎት አሰጣጣችን ህሙማንን የምናስደስትበት እንዲሆን የምንተጋበት ዓመት ይሆናል ሲሉ የአማራ ክልል ጤና ቢሮ ኃላፊ አቶ አብዱል ከሪም መንግስቱ ተናግረዋል። ኃላፊው ይህንን ያሉት የፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል አዲሱን ዓመት ለህሙማንና አስታማሚዎች ጋር ማዕድ በመጋራት በዓሉን ባከበረበት ዝግጅት ላይ መሆኑም ተገልጿል። ጻድቁ አላምራው።
ፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል አዲሱን ዓመት ለህሙማንና አስታማሚዎች ማዕድ በማጋራት ተቀብሏል። በሆስፒታሉ ያሉ ታካሚዎችን በመጎብኘት በተጀመረው የአዲስ ዓመት በዓል አከባበር የሃይማኖት አባቶች፣ የክልሉ ከፍተኛ የስራ ኃላፊዎችና ተጋባዥ እንግዶች ህሙማንን ተዘዋውረው በመጠየቅ እንኳን አደረሳችሁ ብለዋል። የፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል ስራ አስኪያጅ አቶ አብይ ፍስሐም በዓሉን በጋራ የማክበራቸው ዋና ዓላማም በዓሉን በስራ የሚያሳልፉ የሆስፒታሉ ሰራተኞች፣ በሕክምና ላይ ያሉ ህሙማንና አስታማሚዎች በቤታቸው ያሉ ያህል እንዲሰማቸው በማሰብ እንደሆነ ተናግረዋል።
ባህልን በጤና ተቋም ወይም ደግሞ በሆስፒታል በሚያሳልፉ ጊዜ ደስ ብሏቸው እንደ ቤታቸው ቆጥረውት ከህመማቸው ባይተዋር ሆነው ሳይሆን እንደ ቤታቸው ቆጥረውት ባህሉን ደስተኛ ሆነው ጥሩ ስሜት ተሰምቷቸው እንዲውሉ ለማድረግ ከእናንተ ጋር ዛሬ የዛሬውን በዓል ለማሳለፍ ስለሆነ ሁላችሁንም አዲሱ ዓመት የሰላም የጤና እንዲሆንላችሁ፣ ከህመማችሁ የምታገግሙበት፣ ከህመማችሁ ፈውስ የምታገኙበት ዓመት እንዲሆንላችሁ እመኛለሁ።
የአማራ ክልል ጤና ቢሮ ኃላፊ አቶ አብዱልከሪም መንግስቱም አዲሱ ዓመት በአገልግሎት አሰጣጣችን ህሙማንን የምናስደስትበት እንዲሆን ለማድረግ ተግተን የምንሰራበት ሊሆን ይገባል ነው ያሉት። የሆስፒታሉ ውስጣዊና ውጫዊ ገጽታዎች ምቹ ለማድረግ የተጀመሩ ስራዎች ተጠናክረው የሚቀጥሉበት ዓመት ይሆናልም ብለዋል።
ህሙማኖቻችን የሚደሰቱበት ተቋም መሆን አለበት። ፈጣንና ቀልጣፋ አገልግሎት የሚያገኙበት መሆን አለበት። በአጠቃላይ እይታም እርካታን የሚጎናጸፉበት፣ የሚፈወሱበት፣ ድነው ቤተሰቦቻቸውን የሚያግዙበት፣ የምርት ስራቸውን እና ሌሎች የግል ስኬታቸውን የሚያሳኩበት መሆን መቻል ይኖርበታል። እኛም እንደ ቢሮ ከእስካሁን ከነበረን ድጋፍ ላቅ ባለ መንገድ በመደገፍ የማህበረሰባችንን የጤና አገልግሎት እርካታ የምንጨምርበትና ተቋሙን በዘመነ አግባብ አገልግሎትን ተደራሽ እንዲያደርግ የምናደርግበትን ስርዓት የምንፈጥርበት ዓመት ይሆናል። ህሙማኖች መጥተው ተገልጋዮች መጥተው ፈውስ አግኝተውበት የሚወጡበት እንጂ ተጨማሪ በሽታ ሸምተውበት የማይወጣ ንጹህ ሆስፒታል የማድረግ፣ የአገልግሎት አሰጣጡን የማይጎዳ የማድረግ ስራዎቻችንን የበለጠ ለመስራት የምንዘጋጅበት ብቻ ሳይሆን የምንተገብርበት ዓመት ነው የሚሆነው።
የአማራ ክልል ርዕሰ መስተዳድር የአደረጃጀት ዘርፍ አማካሪና የፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል የስራ አመራር ቦርድ ሰብሳቢ አቶ ፍስሐ ደሳለኝ በምልከታቸው የአገልግሎት አሰጣጡ ጥሩ እንደሆነ መታዘባቸውን ገልጸው ለህሙማን ሕክምና ከመስጠት ጎን ለጎን መከላከል ላይ አተኩሮ መስራት እንደሚገባ አሳስበዋል።
እየተሰጣቸው ያለው አገልግሎት እና እያገኙት ያለው ሕክምና ፍትሐዊ እንደሆነ፣ የተሻለ እንደሆነ፣ ባለሙያዎቹ በምርቃናቸው ወቅት የገቡትን ቃል እያከበሩ ሩህሩህ እንደሆኑ ምስክርነት ሰጥተዋልና ሆስፒታሉን ቤታችሁ አድርጋችሁ ያኔ ስትመረቁ ቃል የገባችሁትን ቃላችሁን አክብራችሁ እዚህ ህሙማንን በተገቢው መንገድ እያገለገላችሁ ላላችሁ ባለሙያዎች ድጋሚ ምስጋና እንዳቀርብ ይፈቀድልኝ ማለት ነው። የመከላከል ስራንም ጭምር መስራት አለበት። ግቢውን አረንጓዴ የማድረግ፣ ጽዱ የማድረግ እና ለደንበኞችና ለህሙማን ምቹ እንዲሆን የማድረግ ስራ ተጀምሯል። ይህን የበለጠ አጠናክሮ መስራት ይገባል ማለት ነው። የቦርድ ስራ አመራር አባላቶቹም የምንችለውን ሁሉ ለመደገፍ ሆስፒታሉ እዚህ የበለጠ ተሻሽሎ ብቁ አገልግሎት፣ ፍትሐዊ አገልግሎት እንዲሰጥ ለማድረግ የሚጠበቅብንን ለመወጣት ጥረት እናደርጋለን።
በዓሉን በጋራ ያከበሩ ህሙማንና አስታማሚዎች ሆስፒታሉ ላደረገው የማዕድ ማጋራት ተግባር አመስግነዋል።
ታማሚ ብቻ ሳይሆን ይሄ አሁን ሊጠይቅ የሚመጣውም ይሄንን ነገር ሲያይ ኧረ እግዚአብሔር ይስጣቸው እያለ እያመሰገነ ነው የሚሄድ። ይሄንን
በጣም ክብር ነው የሰጠነ። በጣም ክብር ሰጠነ። ይህን ላደረጉ ወንድሞቻችንና አባቶቻችን ክብር ሰጠነ።
በጣም ትልቅ ደስታ ነው የተሰማን። በሽተኛውንም በደስታ በፍቅር የሚሸኙልን አላህ አድርገው እናመሰግናለን።